ልጅ
975።
እድለኛ ሆናለች።
ቤሩት ወይኗ የአርሴማ። አዎ ይዣለሁ። ወይኗ የአርሴማ ልጅ ትኬት ቁጥሯ 71605 እንዲሁም ስልክ ቁጥሯን ይዣለሁ። ቤሩት ሌባኖን።
በጣም አሪፍ፣ በጣም አሪፍ። ይህንን የቀጥታ የዕጣ ማውጣት ስነስርዓት አምስተኛው ዙር የ Success Plus የ Charity Organization የቤት ዕድለኞችን የዕጣ ማውጣት ስነስርዓት ሁኔታ የምንገኘው አራተኛው አምስተኛው ዙር አሁን የዕጣ ማውጣት ተጀመረ። አምስተኛው ዙር ባለ ሁለት መኝታ ክፍል ነው። ባለ ሁለት መኝታ ክፍል ነው። የዕጣ ቁጥሮችን የያዘው ኳስ እየተሽከረከረ ነው የሚገኘው። የሀገራችን አንጋፋው የኢትዮጵያ ብሔራዊ ሎተሪ አገልግሎት ድርጅት ደረጃውን የጠበቀ የዕጣ ማውጫ ማሽኑን ነው ይዞልን እዚህ የተገኘው። በቀጥታ እየተመለከታችሁ ነው የምትገኙት። የዕጣ ቁጥሮቹ የያዙት ኳሶች ሰከንዱ አልቋል፣ መውጣት ሊጀምር ነው። ባለ ሁለት መኝታ ክፍል 7 7 7።
7።
Yeah.
ስንት አልከኝ? አልሰማሁህም።
6።
7 6።
7 6፣ እሺ።
6 በድጋሚ።
እንደገና 6።
እንደገና 6።
3።
3። የመጨረሻው ቁጥር አጓጊው ልብ አንጠልጣዩ 0። Yeah, 76630። ማነው ባለዕድሉ? ከዩናይትድ ኪንግደም ሀቢባ ሁሴን። ሀቢባ ሁሴን ከዩናይትድ ኪንግደም። የስልክ ቁጥሯን እጠቅሳለሁ። የመደመር ምልክት 4474 87880 187።
ሮጠብኝ ቁጥሩ። 4474 87 ብሎ ስንት ነው? 87 ከዛ ቀጥልልኝ። ቁጥሩን ሙሉን አልያዝኩትም። Sorry።
76 630።
አይደለም፣ እሱን ነበር አይደለም፣ ስልክ ቁጥሩን contact እያደረኳቸው ስለሆነ ነው የደረሳቸውን ግለሰቦች። 87 878 878 0
1 8።
870። Okay። እና ስሟ ማን ነው? ሀቢባ ማን ነው የሚለው?
ሁሴን።
ሀቢባ ሁሴን። እሺ፣ thank you።
እንቀጥላለን።
ስድስተኛ ዕጣ።
Yeah, አሁን ስድስተኛውን ዕጣ ማውጣት እንጀምራለን። ስድስተኛውን ዕጣ ማውጣት እንጀምራለን። ባለ ሁለት መኝታ ክፍል ነው። ይሄ ባለ ሁለት መኝታ ክፍል ነው። ሰከንዱ መቁጠር ጀምሯል። የዕጣ ማውጫ ማሽኑ መሽከርከር ጀምሯል። የዕጣ ቁጥሮችን የያዘው ኳስ እየተሽከረከረ ይገኛል። በተለያየ color አምሮበት እየተሽከረከረ ይገኛል። ሰከንዱ እየቆጠረ ነው። እድለኛው ማን ይሆን? ስድስተኛው ዕጣ ሊወጣ ነው። ባለ ሁለት መኝታ ክፍል ነው። ሰከንዱ ተጠናቀቀ። ሰከንዱ ተጠናቋል። ያ የመጀመሪያው ቁጥር መውጣት ጀመረ። 4።
4።
4።
እሺ፣ 4።
እንደገና 4።
በድጋሚ 4። Yeah, 4 4 ቁጥር በተደጋጋሚ ትኬት ከያዛችሁ የሚገርም ነው።
6።
6።
6።
6።
6።
6።
Yeah, አሁንም በድጋሚ 6። አሁንም በድጋሚ 6። የመጨረሻው ስንት ቁጥር አጓጊ ነው?
44 60።
አሁንም በድጋሚ 6። Yeah, ስድስተኛው ዙር ባለ ሁለት ክፍል መኝታ እድለኛው ደምስ የገብርኤል ልጅ ከዩናይትድ አረብ ኤሚሬትስ። Congratulations!
ዛሬ እድለኞች ስልክ ቁጥሩን ጠቅሳለሁ። የደምስን
ልንገርሽ ስልኩ ነው።
አዎ፣ +971።
52።
25603 605 የስልክ ደምስ የገብርኤል ልጅ።
52 አልሽ?
52560
56 605።
5603605።
አዎ።
Okay።
እንቀጥል።
አዎ፣ ሰባት
የሚገርም ነው።
ደምስ የገብርኤል ልጅ።
አሁን ወደ ሰባተኛው የዕጣ አወጣጥ ልንሄድ ነው። ይሄ ሰባተኛው የዕጣ ደግሞ ከባለ አንድ መኝታ ክፍል ነው የሚጀምረው። ባለ አንድ መኝታ ክፍል ነው። ባለ አንድ መኝታ ክፍል ነው። ባለ አንድ መኝታ ይሁን እንጂ ሳሎኑ ድቅቅ ያለ ነው። ኳስ የሚያጫውት ነው። የእውነት ኮራ ደቀቅ ብላችሁ ከቤተሰብ ጋር ፈልሰስ ብላችሁ የምታሳልፉበት ጽድት ያለ ቤት ነው። በጣም የሚገርም ነው። ባለ አንድ መኝታ ክፍል ነው። ያ ሰከንድ እየቆጠረ ነው፣ እየቆጠረ ነው። በጣም ይገርማል። በአሁኑ ሰዓት በመላው ኢትዮጵያ፣ በመላው አፍሪካ፣ በመላው ዓለም ሀገራትና አውሮፓ፣ አሜሪካ ይህንን የዕጣ አወጣጥ ስነ ስርዓት በቀጥታ የተመለከታችሁ ላላችሁ ተጀመረ።
8።
8። ሰባተኛው ባለዕድል ማን ይሆን? 8 ቁጥር ወጥቷል።
8።
8።
6።
6 6 6።
5።
5 5። Yeah, የሚገርም ነው። 4።
4።
4 ወጥቷል። የመጨረሻው ቁጥር ማን ይሆን? ሰባተኛው ዕጣ ባለ አንድ መኝታ ክፍል እድለኛ ማን ነው?
4 ነው።
4 ወጥቷል።
ድጋሚ አራት አራት አራት።
ያ ማነው ባለዕድል? Yeah፣ ህይወት ርስቱ ከደቡብ አፍሪካ፣ South Africa፣ ሁለተኛ ባለዕድል።
ህይወት ርስቱ።
ሁለተኛ ባለዕድል South Africa። Yeah፣ የስልክ ቁጥሩን እጠቅሳለሁ። የ plus ምልክት አለ። 27840603771 የስልክ
ልንገርሽ፣ ስልኩን ልንገርሽ። ያው
አዎ፣ ንገረኝ። 84።
+27። +27።
ያለው።
84።
እሺ።
0603።
0603።
771።
771። እሺ፣ የትኬት ቁጥሯ የመጨረሻው 44።
Yeah፣ 865 44 የዕጣ ቁጥሩ ነው።
South Africa።
ሰባተኛው
እንቀጥል።
የዕጣ ቁጥር ይሄ በጣም ይገርማል። ሁላችሁ እንደምታውቁት ሀገራችን ኢትዮጵያ እንግዳ ተቀባይ ሕዝብ ነን። እኛ ከመላው ዓለም የሚመጡትን በእንግድነት እንቀበላለን፣ እናስተናግዳለን። እቅፍ ድግፍ አድርገን ነው እናስተናግደው። ይሁንና ግን በደቡብ አፍሪካ የሚኖሩ ዜጎቻችን እየደረሰባቸው ያለው ነገር ሁላችንም የምናውቀው በተለያዩ ሚዲያዎች የምንከታተለው ነው። ስለዚህ በደቡብ አፍሪካ ያሉ ሁለት ዜጎቻችን እድለኛ ነው። በጣም ደስ የሚል ነው። የእውነት በጣም ደስ የሚል ነው። አሁን ስምንተኛው ዕጣ ሊወጣ ነው። ስምንተኛው ዕጣ ሊወጣ ነው። ስምንተኛ ዕጣ ሊወጣ ነው። አዎ፣ ማስጀመሪያው ቁጥር ተጠናቀቀ፣ ተጠናቀቀ። አሁን የዕጣ ቁጥሩ መውጣት ሊጀምር ነው። ተጀመረ፣ ተጀመረ።
3።
3።
3 መጀመሪያው 0።
0።
3 0።
0። እሺ።
3 እንደገና።
3።
3።
3 3 4።
4።
Yeah፣ የመጨረሻው አንድ ቁጥር ምን ይሆን? ስምንተኛው ባለ የምናውቅበት 0 0።
0።
Yeah፣ 30340። ስምንተኛው ባለዕጣ ባለዕድል ባለ አንድ መኝታ ክፍል ሀና ከካናዳ በጣም ይገርማል። ወደ ካናዳ ሄደ።
ሀና አራያ ይላል።
ሀና አራያ ከካናዳ።
ስልኩን ልንገርሽ።
አሁን ንገረኝ። +1።
እ
+1 ከካናዳ ንገረኝ።
1 21።
ሲደመር 1 21፣ እሺ።
05 89።
05 89።
18 48።
18 48፣ በቃ።
ካናዳ።
Okay፣ ካናዳ።
ቲኬት ቁጥር ነው ይሽ።
አዎ፣ 30 340፣ አዎ ይዤዋለሁ።
እንቀጥል።
0 የዕጣ ቁጥር ነው።
መጨረሻው ዘጠነኛው ቁጥር።
በጣም አሪፍ፣ የሚገርም ነው። አሁን የመጨረሻው ነው፣ ዘጠነኛው ዕጣ፣ ዘጠነኛው ባለዕድል ባለ አንድ መኝታ ክፍል ማን ነው ወይስ ማናት? ከየት ነው? እንመለከታለን። አሁን በቀጥታ ተጀመረ። ሰከንዱ እየቆጠረ ነው። በመላው ኢትዮጵያ፣ በመላው አፍሪካ፣ በመላው ዓለም ሀገራት፣ አውሮፓ፣ አሜሪካ ይህንን የዕጣ አወጣጥ ስነስርዓት በቀጥታ እየተመለከታችሁ ላላችሁ የዕጣ አወጣጥ ስነስርዓቱ የመጨረሻ ባለዕድል የሚታወቅበት ሰዓት ላይ ደርሰናል። ባለ አንድ መኝታ ክፍል ነው። Success Plus Charitable Organization በአንድ ድንጋይ ሁለት ወፍ ከሀገራቸው ውጭ ያሉ ዜጎቻቸውን ባለቤት እያደረገ የአካል ጉዳት የደረሰባቸው ወገኖቻችን ዊልቸር የሚያድል ያ ዕጣ ማውጣት ጀመረ። 7።
7።
7 7 7።
7 6።
6። ያ።
6 እንደገና።
በድጋሚ 6።
2።
2። የመጨረሻው ማነው? ዘጠነኛው ባለዕድል የ2018 Success Plus ባለዕድል
2 በድጋሚ። 2።
ያ ተጠናቀቀ። አምስተኛው ዙር የቤት ባለ አንድ መኝታ ክፍል በረከት ሚሊሻ
በረከት ሚሊሻ።
ከጆርዳን፣ ከጆርዳን በረከት ሚሊሻ። Yeah፣ እንኳን ደስ ያለ፣ እንኳን ደስ ያለ በረከት።
ቁጥሩን ልንገርሽ። +96 27 97 49 01
49 01።
09፣ ጆርዳን። በረከት።
በረከት ማን ነው? የአባት ስም በረከት ማን?
ሚሊሻ።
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 በረከት ሚሊሻ።
በረከት ሚሊሻ ዘጠነኛው የ Success Plus የባለ አንድ መኝታ ክፍል እድለኛ። እንዴት ደስ ይላል! እንዴት ደስ ይላል! ለእኔ የደረሰ ያህል ነው የተሰማኝ። በጣም አጓጊ ነው። በጣም ልብ አንጠልጣይ ነው። ይገርማል፣ ይገርማል፣ ይገርማል። የዕጣ ቁጥሩ አስመልክታት።
አየሽ አቡ ቁጥሩ?
አዎ፣ 76622።
ያ 76622 የዘጠነኛው የዕጣ ቁጥር ነው። የባለ አንድ መኝታ ክፍል ባለ እድል ተጠናቀቀ፣ ተጠናቀቀ። አሁን እዚህ ጋር ነው እንግዲህ የ IT
አቡ check አድርግሽ ሁሉን።
እዚህ ጋር ዝርግፎ አውጥቶ፣ ዝርግፎ አውጥቶ በጣም ይገርማል። ያ ባለ ሶስት መኝታ ክፍል 27454 መናገሻ ኃይሉ ገመቹ፣ እንደዚሁም 26921 አርሴማ ጥላሁን ባለ ሶስት መኝታ ክፍል፣ የአብስራ ተስፋዬ 24811 ባለ ሶስት መኝታ ክፍል እድለኛ ናቸው። ሌላው ደግሞ ባለ ሁለት መኝታ ክፍል በ71605 የዕጣ ቁጥር ወይኗ የአርሴማ ልጅ፣ እንደዚሁም ሀቢባ አስር 76630 የዕጣ ቁጥር፣ እንደዚሁም ደምሴ ገብሬ ልጅ 44666 በዕጣ ቁጥር ባለ ሁለት መኝታ ክፍል እድለኞች ናቸው። ባለ አንድ መኝታ ክፍል 86544 የዕጣ ቁጥር ህይወት ርስቱ፣ እንደዚሁም በ30340 ሀና አርአያ እንደዚሁ በ766 በ76622 በረከት ሚሊሻ የባለ አንድ መኝታ ክፍል ባለዕድል ሆነዋል።
አዎ ጨረስሽ? Check አድርጊ።
ሁሉም
በአሁኑ ሰዓት
ምን አልሽኝ?
በመላው አፍሪካ፣ በመላው አረብ ሀገራትና በመላው አውሮፓ፣ አሜሪካ ሆናችሁ በ2,000 ብር ቆርጣችሁ ለዜጎቻችሁ የእውነት መከታ አለኝታ ለሆናችሁ ለሁላችሁ ምስጋናና አድናቆታችንን እንገልጽላችኋለን። የዚህ ዕጣ ዕድለኛ ባትሆኑም እንኳን የእውነት በ2,000 ብር ደስታ ነው የገዛችሁ፣ ለዜጎቻችሁ መከታ ናችሁ፣ ለዜጎቻችሁ ደስታ ነው የፈጠራችሁ። ምክንያቱም 2,000 ብር ወጣ ብለን ለሻይ ቡና የምናወጣት ብር ነች። ምናልባት አንድ ጃኬት፣ አንድ ቲሸርት ገዝተን የምናጠፋት ገንዘብ ነች። ይሁንና ግን እናንተ በ2,000 ብር ለዜጎቻችሁ ለወንድሞቻችሁ ደስታ ነው የገዛችሁት፣ የስራ ዕድል ነው የፈጠራችሁ፣ ትምህርትን ነው ያስገኛችሁትና እጅግ አድርገን ነው የምናመሰግናችሁ። በመላው ዓለም ሆናችሁ ይህንን ዕጣ ከ Success Plus Charitable Organization በተለያዩ አማራጮች ቆርጣችሁ የሞከራችሁ እርግጠኛ ነኝ ያልደረሳችሁ ለስድስተኛው ዙር ሞክሩ፣ ባለዕድል ልትሆኑ ትችላላችሁ ብለን እንመክራለን። እጅግ አድርገን እናመሰግናለን። ፍርዬ የሚገርም ነው። እንኳን ደስ ያለህ። ልብ አንጠልጣይ ነው። እንደዚህ አይነት ቲያትር እንዴት ነው? ቲያትር ታያላችሁ፣ ፊልሞች ታያላችሁ፣ እግር ኳስ ነው የምታውቁት። አርሰናል ከ22 ዓመት በኋላ ዋንጫ ተብሎ ለብሳችሁ ወጥቶ እንደነበሩ ታስታውሳላችሁ። ደጋፊዎች ትኖራላችሁ። ከፒኤስጂ ጋር የዛሬ ሳምንት አለው አርሰናል፣ ደጋፊዎች ትኖራላችሁ። ከሱ የባሰ ልብ አንጠልጣይ ነበር። የ Success Plus የታወቃት ሞቅ ያለ ሞራል።
በጣም አመሰግናለሁ። እንኳን ደስ ያላችሁ። በጣም ደስ ይላል። ሞቅ ያለ ጭብጨባ ለስ ሲያንስ ነው። በጣም ነው የምናመሰግነው። አቡ live ላይ ያላችሁ ሁላችሁም እንኳን ደስ ያላችሁ። በጣም ደስ ብሎናል። እጣ የወጣላችሁ በሙሉ በድጋሚ congratulations። ምናልባት እጣ ያልወጣችሁም ደግሞ ለወገን ለዘመድ ስለደረሳችሁ፣ ለሀገራችሁ ለወገናችሁ ስለደረሳችሁ እጅግ አድርገን እናመሰግናለን። እጣ ባይወጣም እናንተ አሸናፊ ናችሁ። እንኳን ደስ ያላችሁ አንድ ላይ።
በጣም እናመሰግናለን። እንኳን ደስ አላችሁ። እንኳን ደስ አላችሁ። የደረሳችሁም ያልደረሳችሁም ያው እንደደረሳችሁ ነው የምትቆጥሩት። ምክንያቱም የእጣውን የቆረጣችሁበት 2,000 ብር ለአካል ጉዳተኛ ወገኖቻችሁ የዊልቸር እድል፣ የስራ እድል፣ የትምህርት እድል ስለሆነ እናመሰግናለን። አሁን እየጠራኋቸው ነው የደረሳቸውን ሰዎች እንዲገቡ እዚህ ጋር በቁጥራቸው ዋትሳፕ ላይ contact እያረኳቸው ነው።
መልካም፣ በቃ ካሉበት አካባቢ እንዲገቡ አድርግ live ላይ።
ያው እንዲገቡ።
እነሱን ደግሞ ደስታ ለመጋራት እዚህ ኬክ የሚቆረስ ይሆናል። እነሱን በመወከል እኛም ኬክ ቆርሰን እንኳን ደስ ያላችሁ እንላለን። Live ላይ ከገቡ በኋላ እጅግ አድርገን ነው የምናመሰግነው። ምናልባት በዚህ ዙር ላይ እጣ ያልወጣችሁ በቀጣይ ዙር ላይ ደግሞ መልካም እድል እንመኝላችኋለን። መልካም እድል ይሁንላችሁ። ቀጣይ ዙር ላይ መልካም ቆይታ። አቡ እነሱን collect አድርጊያቸውና አንድ ላይ እንትን እጅግ አድርገን እናመሰግናለን።
Moderator ኦች WhatsApp group ላይ አንደኛ ዕጣ የደረሳትን ልጅ በስልክ ቁጥሯ contact አድርጊያት TikTok profile ሏን ልካ ኮድና ኮድ ሰጥቻታለሁ። ስትጽፍ comment ላይ አስገቧት please። Profile ሏን እና ኮዷን ይዩትና please። ሌሎቹንም contact እያደረኳቸው ነው። ልክ TikTok profile ኣቸውን ሲልኩ ኮድ እየሰጠው ወደ moderator ኦች WhatsApp group አስተላልፋለሁ።
ሰላም ሰላም ሀቢባ።
ሰላም፣ እንዴት ነሽ? አንቺ ነሽ?
አሁን እኔ ነኝ።
ቪዲዮ አብሪ please።
እኔ ነኝ።
ማን ነው ስምሽ?
ቀለሟ።
ማን?
ቀለሟ፣ በእናቴ ነው የቆረጥኩት።
ማን ነው የእናትሽ ስም?
በላይነሽ ኃይሉ ገመቹ።
በላይነሽ ኃይሉ ገመቹ። እሺ፣ ትኬትሽን አሳይኝ።
ቆይ በዋትስአፕ ላይ ላክልሽ።
እሺ።
ልኬልሻለሁ ሀቢባ።
እሺ ንገሪኝ ትኬት number ሽን እያየሽ። በአንድ ስልክ ብቻ ነው ያለሽ?
አንድ ስልክ ነው ያለኝ፣ 27፣ ቆይ ወረቀት ላይ ጽፌዋለሁ።
እሺ ንገሪኝ ትኬት number ሽን።
27454።
ትክክል። በጣም ጥሩ። እሺ መቼ ነው የቆረጥሽው?
ወይ የቆረጥኩበትን ረስቼዋለሁ ሀቢባ፣ WhatsApp ላይ ስለላኩልኝ።
ወይኔ ይቅርታ mute ነኝ እንዴ ሳወራ እያለቀሽ ነበር። Voice የላክሽልኝ WhatsApp ላይ አይደል? እየተከታተልሽ ነበር live ን። እኔም WhatsApp ላይ contact ሳላረግሽ
እየተከታተልኩ ነበር።
እንኳን ደስ አለሽ። ምን ተሰማሽ?
እውነት ቃላት የለኝም። እግዚአብሔር ይመስገን ለሁሉ።
መቼ ነው የቆረጥሽው?
የቆረጥኩበትን ቀን ረስቼዋለሁኝ፣ ግን ትንሽ ቆየት በል፣ ቢያንስ አንድ 2 ወር ምናምን ይወደዋል በግምት።
እንኳን ደስ አለሽ እናቴ። በላይነሽ ኃይሉ ገመቹ እናትሽ ናት?
አዎ እናቴ ነች።
ስንት ጊዜ ሆነሽ ኢማራት ላይ?
አሁን 6 ልጨርስ ነው።
6 ዓመት ልጨርሺ ነው? Guys፣ ሁለተኛ ዕጣ የወጣላት ልጅ እየጻፈች ነው። ኮድ ሰጥቻታለሁ። Profile ሏን ልካለች። አርሴማ ጥላሁን፣ አርሴማ ጥላሁን የቲክቶክ ስሟ ሌላ ነው። እዚህ ጋር ከተናገርኩ ሁሉም ቀይሮ ይመጣል ለመግባት። ስለዚህ moderator ኦች WhatsApp ላይ check አርጉና profile ሏን የሰጠዋትን ኮድ ስጽፍ አስገቧት please። ያው እንኳን ደስ አለሽ እያሉሽ ነው። አልተረጋጋችም ውዶቼ።
አመሰግናለሁ።
እንደውም አንቺ live ላይ ነበርሽ። እንደውም አንቺ ራስሽ ማየትሽ እድለኛ ነሽ። ሌሎቹ እኮ ገና እኔ ስነግራቸው ያወቋሉ live ን። አሁን አንዷ እችኛዋ ሁለተኛ አርሴማ ጥላሁን እውነትሽን ነው አለች።
ነው የገባሁት ሀቢባ።
እውነት ነው አንቺ እውነት ሀቢባ ነሽ፣ እውነትሽን ነው እያለች ነው ማመን አቅቷት። አርሴማ ጥላሁን ሁለተኛ ዕጣ ይወጣላት ከሳውዲ አረቢያ። አርሴማ ጥላሁን ኮድሽን ጻፊ። 6 ዓመት ኢትዮጵያ ደርሰሽ ሄደሽ ታውቂያለሽ?
ኢትዮጵያ ባለፈው ዕለት ሄጄ ነበር። አንድ ወር ተቀምጬ መጣሁኝ። የሄድኩት ለ4 ወር እረፍት ነበር፣ ግን የነበረበት ችግር ምናምን ምክንያት 4 ቀን ብቻ ነው እናቴን ያየኋት። ከዛ ወዲያው ተመለስኩኝ። በሷ ስም ቆረጥኩኝ። ሲወጣ ግን በቃ ቃላት የለኝም። እግዚአብሔር ይመስገን ሁሉም ነገር።
ለእናትሽ ነው ስጦታ የምትሰጪው ቤት ወይስ ለራስሽ ነው?
ለእናቴ ነው። ተንከራታ ነው ያሳደገችኝ።
የሰው እሳት የሰው ፊት ገርፎ ባዶ እግሯን እየተንከራተተች ያሳደገች፣ ለእኔ ራሱ ቢወጣ ለእናቴ ነው የማደርገው። ማርያም።
እንኳን ደስ አለሽ የኔ እናት፣ እንኳን ደስ አለሽ የኔ ውድ። ፈጣሪ እንግዲህ ያው ይህን ችግርሽን አይቶ አረብ ሀገር ላይ የቆየሽበት
ከዚህ ሰሞን እግዚአብሔርን የሆነ ነገር አጋጥሞኝ በቃ በጣም ተከፍቼ ነበረ። በጣም አዝኜ ነበር። እግዚአብሔር ወይ ለእኔ ባይወጣልኝ ለደፋ እናት ያውጣላት፣ በቃ ማረፊያ ይሁንላት ብዬ ለሱ ለመላኩ ለቅዱስ ገብርኤል ነገርኩት እና ስለቴ ተሰማኝ። እውነት እናቴ በመውጣቱ ደስ ብሎኛል። እግዚአብሔር ይመስገን።
እንኳን ደስ አለሽ የኔ ውድ። አንድ እዚህ ጋር ማስጠነቅቃችሁ ነገር ሁሉ ነገር ኦንላይን ላይ ስለሆነ የሚታየው አየር ላይ 40,000 ህዝብ ቅድም እጣው ሲወጣ እየተከታተለ ነበር። ኦንላይን ላይ ስለሚታይ ስልክ ቁጥራችሁን contact አድርገዋችሁ ሌቦች የሚከፈል ነገር አለ ቢሏችሁ 5 ሳንቲ ብትከፍሉ እኔ ኃላፊነቱን አልወስድም። የሚከፈል 5 ሳንቲ የለም። ትኬቱን ከቆረጣችሁባት 2000 ብር ውጪ ቤቱን ስትረከቡ በስማችሁ አዙራችሁ ቤቱን ስትረከቡ አምስት የምትከፍሉት ነገር የለም። ተናግሬያለሁ። ቁጥሩ አየር ላይ ticket number ኡ፣ ስማችሁ፣ ስልክ ቁጥራችሁ አየር ላይ ነው የሚታየው። ማንም ከአየር ላይ ወስዶ ደውሎ ቤት ደርሷችኋል ይህን ያህል ክፈሉ ብለዋችሁ ብትከፍሉ የራሳችሁ ችግር ነው። ይህንን በየዙሩ ደጋግሜ ተናግሬያለሁ። ለምን ብዙ እንደዚህ የተበሉ ልጆች ስላሉ